በዓመቱ የተለያዩ ስኬታማ ስራዎችን ማከናወኑንና በህብረተሰቡ ተሳትፎ፣ በበጎ አድራጊዎች ልገሳ በኢትዮጵያ የልብ ህሙማን ህጻናት መርጃ በሁሉም ረገድ አመርቂ ውጤት በዓመቱ መገኘቱንና ይህም በቅርቡ ለህብረተሰቡ ይፋ እንደሚደረግ የማዕከሉ ስራ አስኪያጅ አቶ ህሩይ አሊ ገልጸዋል።
አሁን የውጭ ኦዲት ለመስራት በዝግጅት ላይ ነን የምንገኘው። እሱ እንዳለቀ የሰበሰብነውንም የሰራነውንም ሰው የሰራነውንም የታካሚ ብዛት ለህብረተሰቡ በ officially የምናቀርብ ነው የሚሆነው ማለት ነው። እና ግን እውነት ለመናገር የተሳካ አመት ነበረ በሁለቱም፣ ንብረት በማሰባሰቡም ገንዘብ በማሰባሰቡም ሕክምና በመስጠቱም እና የተሳካ አመት ነበር ብለን እናስባለን። እንግዲህ ደግሞ የረዳህ ህብረተሰቡ ነውና በኋላ ሪፖርቱን ስናቀርብ ለህብረተሰቡ የህብረተሰቡን ደግሞ ግምገማ ደግሞ በዛ አብረን የምንወስደው ይሆናል ማለት ነው።
ማዕከሉ ምንም እንኳ ስኬታማ ዓመት ቢያሳልፍም በግብዓት እጥረት ምክንያት ግን የተስተዋሉ ችግሮች በሙሉ አቅም አገልግሎት ለመስጠት ፈተና እንደሆነ ያነሳሉ። ይህንን ለመቅረፍም የሚመለከታቸውን ባለድርሻ አካላት በማቀናጀት ሊሰራ እንደሚገባ ኃላፊው ይገልጻሉ።
እንደ ሆስፒታል እንዳልከው ሙሉ አቅሙን ተጠቅመን እየሰራን አይደለም። በግብዓት እጥረትና በገንዘብ እጥረት አንድ ሶስተኛውን የሆስፒታሉን አቅም ነው እየተጠቀምን ያለ ነው። እሱ በራሱ አንድ ችግር ነው። ምክንያቱም እኛ ጋር ብዙ ወረፋ ስላለ፣ በሌላ በሙሉ አቅሙን ቢሰራ አሁን አገሪቷ ላይ ያለውን ከልብ ጋር የተያያዘ ችግር ግን ይቀርፋል ማለት አይደለም። So እነዚህ ባለ የሚመለከታቸው stakeholders ይሄንን የልብ ሕክምና አገልግሎት የተለያዩ ቦታዎች እንዴት ነው በተለይ በየክልሉ ከሚገኙ ዩኒቨርሲቲዎቻችን ጋር የሕክምና ፋካልቲዎች ጋር በመተባበር እንዴት ነው የሰው ኃይል ማፍራቱ ላይ የምንሰራው የሚለውን መስራት ይጠበቅብናል ማለት ነው። ምክንያቱም ይሄ center በመሰራቱ በፊት ወደ ውጭ እንልክ የነበረውን አስቀርቷል። ዛሬም ግን ከየክፍለ ሀገሩ የሚመጣውን አላስቀረንም።
በሀገሪቱ ካለው የሕክምናው አገልግሎት ፈላጊዎች ቁጥር አንጻር ሕክምናውን ተመጣጣኝ ለማድረግ በሰው ኃይል ልማት ላይ ሰፊ ስራ መሰራት እንዳለበት የሚናገሩት ኃላፊው፣ በተለይም በከፍተኛ የትምህርት ተቋማት በልብ ሕክምና ዘርፍ የትምህርት ስርዓቱን ከፍ በማድረግ አገልግሎቱን ማስፋት እንደሚገባም አንስተዋል።
በሂደት አገሪቷ ላይ ካለው ችግር አንጻር ገና ነው የሚባል ነውና አሁን ብዙ በዚህ ዘመን ብዙ ዩኒቨርሲቲዎች ከፍተናል። የሕክምና ፋካልቲዎች ያሏቸው ብዙ ናቸውና እነሱ ጋር እዚህ field of cardiology ላይ ወይም ከልብ ሕክምና ጋር በተያያዘ ያለውን የመማር ማስተማር ሂደታቸውን የበለጠ በመደገፍ እና practice የሚያደርጉበትን platform እዚህ እንዲፈጠር በማድረግ የሰው ኃይሉንም የበለጠ በመስራትና ታካሚዎች እዛው በአካባቢያቸው ደግሞ የበለጠ service ኡን እንዲያገኙ ለማድረግ ብዙ ጥረት ይጠይቃል። ግን ይሄ የመንግስቱ የህብረተሰቡም የዚህ የልብ ህሙማንም አንዱ ዋና ስራ መሆን አለበት ብለን ነው የምንወስደው።
በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከልን ለመደገፍ ህብረተሰቡ የተጠናከረ ድጋፉን ሊያደርግ ይገባልም ተብሏል።